ሰላም ቤተሰብ፣ በቅዱስ ገብርኤልና በክረምት ይዤላችሁ መጥቻለሁ። በነገው ዝግጅታችን ደግሞ ብልሽት ይዘን እንመጣለን። የመጀመሪያ ጉባኤ ቃና ላእካነ ጳውቄና አብላስ ምዩጣን ኀበ ቤተ ዝናም ወጊሜ በዘመነ ክረምት ይትዐጸው አኮኑ ትምህርቶሙ ልምላሜ ይላል። ላእካነ ጳውቄና አብላስ ምዩጣን ኀበ ቤተ ዝናም ወጊሜ፣ የአስኳላ ጳውቄና ተማሪዎች አብላሶች እነዚህ አለ የቤተሰቦቻቸው ዝናምና ጉም ቤት መድረቅ ወደዚህ ተመለሱ። በክረምት ትምህርታቸው ተዘግቷልና፣ ትምህርታቸው ልምላሜ ተዘግቷልና አለ። ምን ማለት ነው? ይሄ ሲራቀቅ ለሰሙ የአስኳላ ተማሪ መቼም ያው አሁን ኮሮናው ምናምን ጦርነቱ ምናምን እያለው አዘገየው እንጂ በክረምት ዝግ ነው የሚሆን። የአስኳላ ተማሪ በክረምት ወደ ቤቱ ነው የሚመለስ ማለት ነው። ለሰሙ ነው ይሄ። ለወርቁ ደግሞ ምንድን ነው? የጳውቄና አብላሶች ማለት፣ አብላስ ማለት በለስ ያለው ሲበዛ ነው። የጳውቄና አብላሶች ማለት ጳውቄናን የመሰሉ በለሶች ማለት ነው። ሲራቀቅ ማለት ነው። ርቃቄ የገሌ ገሌ ከተባለ ያን የሚመስል እንደማለት ነው። ወይ ደግሞ ያን የያዘ ማለት ነው። ወይ ደግሞ በዚያ ምክንያት የመጣ እንደማለት ነው። ስለዚህ የጳውቄና አብላሶች ማለት የጳውቄናን የመሰሉ በለሶች እነዚህ የዝናምና የጊሜ እንትን ይብሰት ወደዚህ ተመለሱ ማለት የዝናምና የጊሜ የጉምና የዝናም በጉምና በዝናም ምክንያት የሚመጣ የሆነ ይብሰት ማለት ነው። ወደዚህ ተመለሱ። ማና ማን? አብላሶች በክረምት ጊዜ ትምህርታቸው ልምላሜ ተዘግቷልና ማለት አርቆ ነው። በክረምት ጊዜ ልምላሜ የላቸውምና በዝናምና በጉም ምክንያት ወደ መጣ ይብሰት የሚመለሱ የሚይዙ ሆነ ማለት ነው። ላእካነ ጳውቄና አብላስ ምዩጣን ኀበ ቤተ ዝናም ወጊሜ በዘመነ ክረምት ይትዐጸው አኮኑ ትምህርቶሙ ልምላሜ ይላል። እሺ፣ ሁለተኛ ጉባኤ ቃና። ጠቢበ ርኅራኄ ገብርኤል ዘለዘዘዘወልድ ሀብት ለእንተ እንተኒ ድላግ ቆሪሮት ንቡረ ዘሕፃን እሳት ይላል። Okay፣ ኳኛ ሆነ እዚህ ጋር ቆሪሮትና እሳት ያለው ኳኛ ይባላል። እንግዲህ እንለፈው። ኳኛ ይሄ እንደዚህ አይቻልም ነበር፣ ግን እንለፈው። በነገው ብልሽት ማስረዳችሁ ይሆናል። ከዚህ ጉባኤ ቃና አሁን ቆሪሮት ያለውና እሳት ያለው መሆን የለበትም፣ ግን አጋጣሚ ነው። እንለፈውና እንግዲህ ነገ አስረዳችኋለሁ እንደዚህ እንደሚሆን። ምን አለ? ጠቢበ ርኅራኄ ገብርኤል ዘለዘዘዘወልድ ሀብት ለእንተ እንተኒ ድላግ ቆሪሮት ንቡረ ዘሕፃን እሳት አለ። እንግዲህ ዘዘ ኑሮት እንዴት እንትን እንደምናሳይ ምናምን ብላችሁ ነበር። እሱን ለማስታወስ ጭምር ነው። ፍቹ ስጋ ወልድ አለ። ወልድ ላይ ስጋን አውጥተን ማለት ነው። ልብ ብላችሁ ተከተሉኝ። ፍቹን ስንፈታ ማለት ነው። ይሄ ዘዘዘዘ ምናምን የሚለው እንዳያስቸግራችሁ። ስጋ ወልድ፣ ስጋን ወልድ ላይ ስጋን አውጥተን የዚህ አለ አባት ትእዛዝ አለ። አባት ያለው አንዷ ዘ ላይ የመጀመሪያዋ ዘ ከወልድ አጠገብ ያለችው ዘ ጋር ማለት ነው። አባት ሀብት እንትን አባት ትእዛዝ አለ ዘ ላይ የዚህ አስባለ ደግሞ አንዷ ዘ የዚህ ሀብት ቃል አለ። ሀብት ቃል አለ። አንዷ ዘ ወደ ሀብት ወሰደች ይችን ዘ። የሀብት ቃል መሬት መላክ አለ። ደግሞ መላላክ አለ። ተፈንዎ፣ መሬት ተፈንዎ አለ። ይቺ ደግሞ ምንድናት እንግዲህ? አንዷ ዘ ደግሞ መሬት ተፈንዎ ናት። ሶስቱ ዘ ከላ በሉኝ። አንዷ ዘ አባት ትእዛዝ የምትል አወጣች። ከዛ አንዷ ዘ ይህን አባት ትእዛዝን ወደ ሀብት ዛ መጣይ፣ ወደ ሀብት ዛ መታ ወደ ዘ ወደዚህ ደግሞ ወደ መሬት መላላክ አመጣች። ስለዚህ ይቺ መሀለኛቱ ዘ ዘርፍ ጠምዛዥ ትሆናለች ማለት ነው። ይህንን አለች ደግሞ ለ የሚያርስ የሆነ አለ የመጀመሪያው ዘ የሚያርስ የሆነ ጥበበኛ የሆነ ያ ገበሬ ገብርኤል ይሄ አለ የበቀለ የሆነ አለ ለእንተ እንተኒ አንዷ እንተ ማለት ነው። የመጀመሪያዋ እኒ አጠገብ ያለችው እንተ የበቀለ የሆነ አረም ቅዝቃዜ አለ ድላግ ቆሪሮት ያለው ማለት ነው። የዚህ አለች ደግሞ እንተ መርዝ ውሃ የእንተ ላይ ማለት ነው።
ይህንን ሕፃን የማይደርሰው የሆነ ጭጉት እሳት ከዚህ ላይ አስቀመጠ አለ። እንግዲህ ልብ ብላችሁ እንትን ብሏችን ጠብቋት። ዘለዘዘዘ ወልድ ሀብት አለ። እንግዲህ አጠቃላይ አራት ዘ አንድ ላይ አሉ። ስለዚህ ምን አለ መሰላችሁ? መጀመሪያ ወልድ ላይ ስጋን አውጡ። ስጋ ወልድ አልሁኝ። እሺ፣ ከዚያ የዚህ አስባለች አንዷ ዘ፣ የመጀመሪያዋ እዚያ ወልድ አጠገብ ያለችው ዘ ማለት ነው። የዚህ አባት ትእዛዝ አለች። ይቺ እንዲህ ያለች ማናት? ዘ ናት። እችኛቱ ዘ እንግዲህ የዚህ አባት ትእዛዝ አለች። እዛ ላይ የመጣ እንግዲህ ዘ ወልድ አጠገብ ያለችው እንግዲህ ልብ በሉ። የዚህ አለ ደግሞ ተመልሶ ሀብት አለች አንዷ ዘ ናት። የዚህ ላይ ወሰደችው ሀብት ቃል አለ። የዚህ መሬት መላላክ አለች። እንግዲህ የመጀመሪያቱ ወልድ አጠገብ ያለችው ዘ ላይ አባት ትእዛዝ የሚል ወጣበት። ቀጥሎ ወደዚች ያለችው ዘ ላይ ደግሞ ወደ ግራ ስንሄድ ሀብትን ወደ ሀብት ወስዳ መልሳ ደግሞ ወደ ዘ፣ ወደ ዝኛቱ ዘ ከለ ወደ ቀኝ የምትገኝቱ ዘ ደግሞ ምን ይወጣባት? መሬት መላላክ፣ መሬት ተፈንወን የወጣባት። ስለዚህ መሀለኛይቱ ዘ ዘርፍ ትጠመዛለች ማለት ነው። ወደ ሀብት ወስዳ መልሳ ደግሞ ወደ ዘ ወደ መሬት ታመጣለች ማለት ነው። ከዛ ላይ ይህንን አስባለች። ይህንን አስባለችና የሚያርስ የሆነ አስባለች ደግሞ ዘ፣ የመጀመሪያይቱ ዘ ማለት ነው። የሚያርስ የሆነ ጥበበኛ የሆነም ያ ገበሬ ርህራሄ፣ ገበሬ ጥበበኛ የሆነም ገበሬ ገብርኤል ይሄ አለ። እንትን ይሄ አለ ጠቢበ ርህራሄ፣ በዚህ በርህራሄ ጥበበኛ የሆነ ብላችሁ እንትን ብላችሁ በርህራሄ በልቡና ርህራሄ ጥበበኛ የሆነም ገብርኤል ገበሬ ይሄ የበቀለ የሆነ አሉ አንዱ ይሄ እንተኒ አለው እኒህ አጠገብ ያለው እንተ የሆነ አረም ቅዝቃዜ አለ ድላግ ቆሪሮት ያለው ማለት ነው። ድላግ አረሞ ቆሪሮት ቅዝቃዜ ብሎ ተቀጽለ እንተ የዚህ መርዝ ውሃ ይኸው የዚህ ያስባለው ደግሞ ትክ ዘርፍ ነው ስለተናበበ እንተ ያለው እንግዲህ ልብ በሉ ውሃ መርዝ ውሃ ቢል የመጣበት። ይህንን አስባለች ደግሞ ለ ሕፃን የማይደርሰው የሆነ ጭጉት እሳት ከዚህ ያስቀመጠው። ምናልባት ጭጉት ማለት ዘ ተሆነ አላቅም መደርደሪያ ማለት ነው። ከዚህ ያስቀመጠ የዕቃ ማስቀመጫ መደርደሪያ ማለት ነው። ወይ ጭጉት እንለዋለን እኛ በዘ ይሆን እንጃ ብቻ። እሺ ምን ማለት ነው? ለሰሙ እንግዲህ ገበሬ ያው በእኛ ይሄ በገጠር የተለመደ ነው። የሆነ የአረሞ መርዝ መድኃኒት ያመጡና እዛ ላይኛው ላይ ያስቀምጨው ሕፃኑ እንዳይደርሰው ይላል። ለአረሞ መድኃኒት ከመጣ በኋላ ምክንያቱም ልጅ ሕፃን ስለሆነ ዝም ብሎ አንስቶ እንዳይጠጣው ስለሚፈራ ላይ ያስቀምጡት ነው የሚለው፣ ወይ ደግሞ እሱም ላይ ልጁ ከማይደርስበት ላይ ያስቀምጠዋል ማለት ነው። በመሰረቱ አረሞ ራሱ እንዲያ ነው የሚል፣ ሕፃን ከማይደርስበት ቦታ ይቀመጥ ነው የሚል። እና ለሰሙ ይሄ ነው። ሕፃን ከማይደርስበት ቦታ ላይ አስቀመጠው ማለት ነው። ለሰሙ ማን የአባትየው የአረሞ መድኃኒት ገዝቶ ማለት ነው። ለወርቁ ደግሞ ምንድን መሰላችሁ? የወልድ ትእዛዝ፣ የትእዛዝ ቃል፣ የቃል መላላክ ማለት ያው የእግዚአብሔር ትእዛዝ በእግዚአብሔር ቃል የትእዛዙ ቃል በቃሉ የሚላላክ የሆነ ማለት ነው። መላላክን የሚይዝ ማለት ነው። ማነው? ገበሬ ገብርኤል ነው። በእግዚአብሔር ቃል የሚላላክ የሆነ ገብርኤል ማለት ነው። ገብርኤል ምን አለ? ይሄ ገብርኤል የቅዝቃዜ ውሃ ይህንን አለ ሕፃን የማይደርሰው የሆነ እሳት ከዚህ ላይ ያስቀመጠ። አያችሁት? ሕፃን ያልገባበት የሆነ እንግዲህ ሕፃን እንትን ያለበት የሆነ ሕፃን ያልበላ የሆነ እሳት አራርቆ ነው። አሁን በገብርኤል ለገብርኤል ታሪኩን ታውቁታላችሁ ብዬ አስባለሁኝ። የሚያስነግር እነ ኢየሉጣና ቂርቆስ በእሳት አለመበላታቸውን የሚያስነግር፣ እሳት እየራቃቸው ድህነት እየቀረባቸው የሚያስነግርላቸው። ስለዚህ ሕፃን የማይደርሰው የሆነ እሳት ማለት ሕፃን የራቀበት ማለት ነው። እሳትን ምን አድርገው ወደ ውሃ ቀየረው። ገብርኤል ዛሬ ቢባርከው መቶ እንትን ቢለው ውሃ የሚሆን ቀዝቃዛ ውሃ የሚሆን ሆነ ይላል። ያው በመሰረቱ ቂርቆስና ኢየሉጣ ሊገቡ የነበረም ከፈላ ውሃ ውስጥ ነው። ግን እሳት እያልን እንነግርበታለን። አብዛኛውን ጊዜ ከእሳት አዳናቸው።
እያልን ስለምንነግርበት ነው እንጂ የፈላ ውሃ ነበር፣ ግን እንደ እሳት ነው የምንቆጥረው። ይህንን እሳቱን ቢባርከው ወደ የፈላ ውሃ የነበረው ወደ ቀዝቃዛ ውሃ ተቀየረ። ስለዚህ ቂርቆስን ያልበላ እሳት ዛሬ ገብርኤል የሚያቀዘቅዘው ሆነ፣ ቁር የሚያደርገው ሆነ ማለት ነው። ጠቢበ ርኅራኄ ገብርኤል ጠቢበ ርኅራኄ ገብርኤል ዘለዘዘዘ ወልድ ሀብት፣ ጠቢበ ርኅራኄ ገብርኤል መስተገብር የሚል ነበረው። አየህ፣ ገበሬ የሚለው ሀረግ ነው፣ ዘልየው ነው። ጠቢበ ርኅራኄ ገብርኤል መስተገብር ዘለዘዘዘ ወልድ ሀብት ለእንተ እንተኒ ድላግ ቆሪሮት ንቡረ ዘሕፃን እሳት። በደንብ ቤትና ካልገባችሁ ጠይቁኝ ማለት ነው። ስለዚህ ስለ ዘዘ ምናምን እንተ እንተ ስላለው። እሺ፣ ወደዛ አምላኬ። በጊዜ ክረምት መፍርህ መንግሥተ ሰማይ ጥቡዕ ጥለተ ለዕፀ ጳውቄና ወሰኪን ወንሰብ ንቡራነ ይብሰት ቤቶሙ ቀተልዎሙ እንዘ ኢያትርፉ ለዘር አለ። በጊዜ ክረምት መፍርህ መንግሥተ ሰማይ ጥቡዕ ጥለተ ለዕፀ ጳውቄና ወሰኪን ወንሰብ ንቡራነ ይብሰት ቤቶሙ ቀተልዎሙ እንዘ ኢያትርፉ ለዘር አለ። ፍቺ ምንድን ነው? ጨካኝ የሆነ የሀገር ሰማይ መንግስት ዝናም፣ ይሄ የሚያስፈራ የሆነ ጦርነት ክረምት፣ በዚህ ጊዜ ከቤታቸው ይብሰት የተቀመጡ የሆኑ ሰዎች ጳውቄናና በለስ እነዚህን ለዘር እንኳ ሳያስቀር በድሮን ልምላሜ ገደላቸው ይላል። ይሄ ደግሞ ምንድን ነው? በጊዜ ክረምት መፍርህ መንግሥተ ሰማይ ጥቡዕ አለ። ጥለተ ለዕፀ ጳውቄና ወሰኪን ወንሰብ ንቡራነ ይብሰት ቤቶሙ ቀተልዎሙ እንዘ ኢያትርፉ ለዘር። ጨካኝ የሆነ የሀገር ሰማይ ንጉሥ ዝናም፣ ይሄ የሚያስፈራ የሆነ የሚያስፈራ የሆነ ጦርነት ክረምት፣ በዚህ ጊዜ ከቤታቸው ይብሰት ከዚህ የተቀመጡ የሆኑ ሰዎች ጳውቄናና ሰኪኖን እነዚህን ለዘር እንኳ ሳያስቀር ገደላቸው አለ። ለሰይጣኑ ደግሞ እንደዚህ ይህንን ስፈታ አንድ የመንግስት አካል መጣ። ለዚያ ነው ዝም ብዬ ያሳለፉት። እሺ፣ ከባድ ነው በዚህ ሰዓት። እና ምን ማለት ነው መሰላችሁ? ይሄ ደግሞ ለሰሙ ያው በዚህ ሰዓት በተለይ አሁን እኔ ባለሁበት አካባቢ በጣም አስቸጋሪ ሰዓት ነው። ዝም ብሎ በቃ ከቤት ተቀመጠ አልተቀመጠ በዘፈቀደ የሚተኮስ ድሮን አንድ ቤተሰብ በቃ ጭርስ ያደርጋል ማለት ነው። በቃ ዝም ብሎ እንደፈለገ ይሄ የታጠቀ ነው አይደለም ምናምን የለ፣ ዝም መቱን መቱን ይገድላቸዋል ማለት ነው። ለዘር ሳያስቀር ምንም በቃ አንድ ቤተሰብ በቃ ሙሉ እርሽን በቃ እንደዚህ ነው ያለው ነገር። ለሰሙ ይሄ ነው። ለወርቁ ደግሞ ምንድን ነው? የሰማይ ዝናብ ይሄ አለ በክረምት ጊዜ ከይብሰት ውስጥ የተቀመጡ ጳውቄናና ሰኪኖን ለማለት ነው። ጳውቄናና ሰኪኖን እነዚህን ለዘር እንኳን ሳያስቀር በድሮን ልምላሜ ገደላቸው ማለት ዘርን ሳያስመስል ከልምላሜ የሚያርቃቸው ሆነ። ከዘር አርቆ እንደ ዘር ሳያለመልም ልምላሜን የሚያርቃቸው ሆነ። ይሄ ዝናብ ቢመጣ ዛሬ እንደ ዘር የማይለመልሙ ልምላሜን የማይዙ ሆነ እንደማለት ነው። እሺ። በጊዜ ክረምት መፍርህ መንግሥተ ሰማይ ጥቡዕ ጥለተ ለዕፀ ጳውቄና ወሰኪን ወንሰብ ንቡራነ ይብሰት ቤቶሙ ቀተልዎሙ እንዘ ኢያትርፉ ለዘር፣ እንዘ ኢያትርፍ ለዘር እንጂ እንዘ ኢያትርፍ ለዘር ይላል። እሺ፣ የሚበዙ ለአማጽያን አውያን ኢፍሩሃነ ሞት ሰኪኖን ኢያግመርዎሙ በክረምት በምክንያቲሁ ለጊሜ በለስ ዘኢግዕዝት ለደብረ ሲና መንግሥት ሰራዊቲሁ ራምኖን ወሰጠጲዮን በዛሕት አለ። ለአማጽያን አውያን ኢፍሩሃነ ሞት ሰኪኖን ኢያግመርዎሙ በክረምት በምክንያቲሁ ለጊሜ በለስ ዘኢግዕዝት ለደብረ ሲና መንግሥት ሰራዊቲሁ ራምኖን ወሰጠጲዮን በዛሕት አለ። ይሄ ደግሞ ፍቹ ምንድን ነው መሰላችሁ? ብዙዎች የሆኑ የመንግስት ደብረ ሲና ሰራዊቶች ራምኖንና ሰጠጲዮን እነዚህ አለ ድሮም በለስ የማትንቀሳቀስበት የሆነ ክረምት በዚህ አለ ሞት ሰኪኖን የማይፈሩ የሆኑ አማጽያኖች አውያኖች እነዚህን አልቻሏቸውም አለ። ምን አለ? ብዙዎች የሆኑ የመንግስት ደብረ ሲና ሰራዊቶች ራምኖንና ሰጠጲዮን እነዚህ አለ ድሮም በለስ ይቺ የማትንቀሳቀስበት የሆነ ክረምት በዚህ ሞት ሰኪኖን የማይፈሩ የሆኑ አማጽያኖች አውያኖች እነዚህን አልቻሏቸውም አለ። ይሄ ደግሞ ለሰሙ ምንድነው ብትሉት፣ ያው እንግዲህ ይቅርታ ግን እንደዚህ ብዬ ስል ቅኔ ማንኛውንም አማርኛ ሲያስነግር ይነገራል እንጂ የሆነ የፖለቲካ ምልከታ ምናምን ምናምን አይደለም። በእርግጥ የአንድ ሰው ፖለቲካ ምልከታ የሌለው ሰው አይገኝም መቼም የሚያስብ ሰው፣ ግን እኔ እንደሱ እሱን ለማስተላለፍ ፈልጌ አይደለም። ግን አማርኛ እስከተገኘለት ድረስ ማንኛውም ቅኔ መንገር ስለሚቻል ነው። የሚሆን ነገር ተሆነ፣ የሚታይ ነገር ተሆነ፣ አሁን ቅድም ለዝራ አስቀራቸውም ብሏል። አዎ ባይን ያየሁት ነው። አሁንም ስናይ አሁን የመንግስት ሰራዊትና አማጽያን ሲገጥሙ ብዙ ጊዜ አማጽያኖች ማለት ከመንግስት ውጭ ያሉት ማለት ነው። አማጽያን ማለት በመሰረቱ ስድብ አይደለም። ባለፉት እንደዚህ ያለ ቅኔ አምጥቼ አንዱ ገብቶ ዲቃላ ነፍጠኛ ነው ብሎ ጽፎልኛል። በጣም አሳዛኝ ነው። ግን ዲቃላ ነፍጠኛ ደግሞ ያንተው ምንድነስ ነው ያንተው ተረት ተረት ነገር ብሎኛል። የሆነ እንደዚህ የሚል ነገር አይቶ ማለት ነው። እና እንደዚህ እንዳትሉ፣ የፖለቲካ ምልከታ የለውም። ግን ደግሞ የምናየው ደግሞ ተሆነ ቅኔ ማለት በምናየው ነገር ፈጥረን እንትን ማለት ነው እንጂ ይሄን እንትን ለማለት ምናምን አይደለም። በምናየው ነገር በቃ ተመራምረን እንትን ለማለት ነው መሞከር ነው። የቅኔ ባህሪው ስለሆነ ነው። እና በዛ ነው። ምን ማለት ነው ለሰሙ? አሁን ከመንግስት ውጭ ያሉትና መንግስት ሲጣሉ ተኩስ ሲገጥሙ ይሄ ማንም የማይክደው ሀቅ ነው። በክረምት መንግስት በጣም ነው የሚፈራቸው። አሁንም ቦታ የሚያስለቅቁ አሁን እኔ ባለሁበት አካባቢ ራሱ አሁን በክረምት በጣም እንትን የሚሏቸው የመንግስት ኃይሎች በጣም እንትን የሚሉ፣ ምክንያቱም ድሮ ምናምን የለችም። አሁን ይሄ ሞርተር እንደ ልቡ አያስወረውራቸው መሰል ብቻ በጣም ነው እንትን የሚሏቸው፣ ቦታ የሚያስለቋቸዋል፣ ምን ይሏቸዋል፣ በቃ ዘመቻ ምናምን ይጀምሩባቸዋል እንደ ስናይ። በበጋ ደግሞ ድራሻቸውን የሚያጠፏቸው እነዚያ በተራቸው እና በክረምት በክረምት አይችሏቸውም። እነዚያን በጣም ማለት ለቀውት የነበረውን ቦታ ሁሉ የሚያስለቋቸው አሁን በእኛ አካባቢ በክረምት ነው። በክረምት በጣም አሁን የምናየው ነው። አሁንም ወደ እንትን ስንሄድ ወደ ሰሜን አካባቢ ጦርነት ሊጀመር ከነበረ ሊጀመር ነው እያሉ ነው። ያው ክረምቱ ሲመጣ ነው እንጂ በበጋ ፍቅር ነበር፣ ደህና ነበረ። ወደኛም እንደዛ ነው። አሁን ይህ ክረምት ስላለ አሁን እኔ ባለሁበት አካባቢ በክረምት በጣም ነው እንትን የሚሏቸው እና ይህን ለማስታወስ ነው። ይሄ የምናየው ሀቅ ስለሆነ ነው እንጂ ሌላ ነገር ለማለት ፈልጌ አይደለም። እንደ ባለፉት አይነት ሰው መኖር የለበትም። እና ከዛ ውጭ ካመጣሁት ላይቀር ብዬ ነው። የመወድስ ሚዲያን አርማ ብትቀይርልን የሎጎውን ይላሉ። የኢትዮጵያ ስዕል ሆኖ ለምን በቀይ ቢጫ አረንጓዴ የሆነ ነው ነገርየው። እኔ እንደዚያ የተሰደቡበት ላይ ራሱ እንደዚያ ነው የሚል። ቀይ ቢጫ አረንጓዴህን ይዘህ ገደል ግባ፣ ምንድን ነፍጠኛ፣ አህያ ነፍጠኛ ነው ያለኝ ያለኝ ራሱ። ይሄ የማይሆን ነገር ነው በፍጹም። መቀየር እንችላለን፣ ግን ደግሞ ይሄ ዋናው ትምህርቱ ነው እንጂ እናንተ መማር ያለባችሁ ይሄ እንደዚህ ያለ ምናምን ማወቅ ማየት ያለባችሁ ይሆናል አይሆንም የሚለውን ነገር ስለሆነ ነው። ይቅርታ በመሀል እንትን ብዬ ነው። እና ለሰሙ ይሄ ነው። ለወርቁ ደግሞ ሰኪኖንና እንትኒን አልቻሏቸውም በክረምት። ማን ሰጠጲዮንና ራምኖን በክረምት እነ ሰኪኖን አልቻሏቸውም ማለት ሰጠጲዮንና አርቆ ነው። ሰጠጲዮንና ራምኖን እነ ሰኪኖን ጳውቂናን የማይመስሉ ሆነ በክረምት ጊዜ ማለት ነው። እሺ። ዋዜማ። ሰትየ ወኢሰትየ በውሳጢሃ ማኅደራ ለወላዲቱ ዝናም ወይነ ወሰጠጲዮነ እስቴነድ ዘኦም ዘለአርሞንኤም አፍ ወውዑየ ሥጋ ጾታም ጊዜሁ ሚጠት ለትምህርተ ከርም ላእከ ጋዲ ጳውቂና ሕሙም ይላል ዋዜማው። ሰትየ ወኢሰትየ በውሳጢሃ ማኅደራ ለወላዲቱ ዝናም ወይነ ወሰጠጲዮነ እስቴነድ ዘኦም ዘለአርሞንኤም አፍ ወውዑየ ሥጋ ጾታም ጊዜሁ ሚጠት ለትምህርተ ከርም ላእከ ጋዲ ጳውቂና ሕሙም ይላል። ይሄ ደግሞ ሰረዝ ይባላል። የሰረዝ ቅኔ አምጥቼላችኋለሁ መሰል እንድታዩት ብዬ ነው። መምተኛ የሆነ ተማሪ ጳውቂና ይሄ የትምህርት ክረምት መመለስ ዘመን በዚህ ጊዜ ለአፍ አርሞንኤም የሚመር የሆነ ጠላ ይህንን የእናቱ ዝናም ቤት ደመና ከዚህ ውስጥ ጠጣ። የእሰት ስጋን የሚያቃጥል የሆነ ጨንጓራ ኦምን የሚጎዳ የሆነም አረቂ ሰጠጲዮን ይህንን ግን አልጠጣም አለ። መምተኛ የሆነ ተማሪ ጳውቄና ይሄ የትምህርት ክረምት መመለስ ዘመን በዚህ ጊዜ ለአፍ አርሞንኤም የሚመር የሆነ ጠላ ይህንን የእናቱ ዝናም ቤት ደመና ከዚህ ውስጥ ጠጣ። ይብሰት ስጋን የሚያቃጥል የሆነ ጨንጓራ ኦምን የሚጎዳ የሆነም አረቂ ሰጠጴዮን ይህንን ግን አልጠጣም። ማን? ተማሪ ጳውቄና ማለት ነው። ለሰሙ ይሄ እንግዲህ ያው አንዳንድ ሰው ጠላ ይጠጣል አረቄ አይጠጣም ምናምን ቴስ ለምሳሌ እኔ ያለው ችግር የለው ጠላ ጠጥቼ አረቄን አልጠጣም አይነት ነገር እና እንደዚህ አይነት ሰዎች አሉ። በትምህርት ስንመለስ በተለይ ይሄ ቤተ ክህነት ቀመስ ከሆነ ጠላ መቼም ነው የሚጠጣ፣ ባሮ ነው የሚጠጣ። አረቄ ግን ብዙም አይወድም። የአስኮላ ተማሪ የቤተ ክህነት ቀመስ ከሆነ ጠላ መቼም አልጠጣም የሚል ብዙም የለም፣ ሊኖር ይችላል። በዛ ልክ ነው። እና በክረምት ጊዜ ያ ጠጣ ጠላን ጠጣ አረቄን ግን አልጠጣም የሚል ትርጉም ነው ያለው ለሰሙ። ለወርቁ ደግሞ ምንድን ነው? ያ ጳውቄና ከዝናብ የዝናብ ደመና ከዚህ ውስጥ ማለት በደመና ምክንያት ምን አለ? ጠላን ጠጣ፣ ወይን ያለው ህብር ነው። ወይንን የሚመስል ሆነ፣ ሰጠጲዮንን ግን የማይመስል ሆነ ማለት ነው። ይሄ ሰረዝ ይባላል። ይሄ የወ ሙያ ነው። ግን አንድ ቀን ደግሞ ስለ ሙያ በደንብ ስለነወ ስለነደ ምናምን እሰራላችኋለሁ እንጂ የወ ሰረዝ፣ ወ ድርብ ሰረዝ፣ ነጠላ ሰረዝ የሚባል ነገር አለ። ይሄ ነጠላ ሰረዝ ነው ማለት ነው። እሺ። ሰትየ ወኢሰትየ በውሳጢሃ ማኅደራ ለወላዲቱ ዝናም ወይነ ወሰጠጲዮነ ስቴ ነድ ዘኦም ዘለአርሞንኤም አፍ ወውዑየ ሥጋ ጾታ ጊዜሁ ቢጠት ለትምህርተ ከርም ላእከ ጋሊ ጳውቄና ሕሙም ይላል። ሥላሴ። ማርያም ኢየሉጣ ከመ ታምስጥ ሰይፈ እንተ እሳት ሄሮድስ ተሰደት ምስሌሁ ለወልደ ኵላ ሥጋሃ ክህደት ኢየሩሳሌም ሩካቤ ብእሲሃ ዘእንበሌሁ ውልድ ድንግልና ተጋድሎተ መናሃ ለመብልዕ ባቢሎን ዘእንበሌሃ ብዙኃነ ደቂቅ አሚን ስቃያቲሃ ምድረ ግብፅ ዳህና ኀቤሃ ይላል። ማርያም ኢየሉጣ ከመ ታምስጥ ሰይፈ እንተ እሳት ሄሮድስ ተሰደት ምስሌሁ ለወልደ ኵላ ሥጋሃ ክህደት ኢየሩሳሌም ሩካቤ ብእሲሃ ዘእንበሌሁ ውልድ ድንግልና ተጋድሎተ መናሃ ብዙኃነ ደቂቅ አሚን ስቃያቲሃ ምድረ ግብፅ ዳህና ኀቤሃ ይላል። ይሄ ደግሞ ምንድን ነው እንግዲህ ፍች ነው። ማርያም ኢየሉጣ ይቺ የኢየሩሳሌም ሩካቤ ወንድ ክህደት ያለዚህ በድንግልና ተወክሎ የወለደችው የሆነ የስጋዋ ያቺ የሆነች ስጋዋ የስጋዋ ሁሉ የሆነች ስጋዋ የስጋዋ ልጅ ከዚህ ጋራ ከልጇ ጋራ የመብል ባቢሎን ምግብ ምድር ያለዚች የአሚን ረሃብ ስቃያቶች አናንያ አዛርያና ሚሳኤል ሰለስቱ ደቂቅ ማለት ነው። እነዚህ የሚበዙባት የሆነች ግብፅ ዳህና ወደዚህ ተሰደደች ይላል። እንግዲህ ለሰሙ ምንድን ነው ታሪክ ቅኔ ነው በመሰረቱ። ስለ ሰምና ወርቅ ንገረን የምትሉ ሰዎች ግን በቴሌግራም እየገባችሁ እኔ ብዙ ቀን አውርቻችኋለሁ ስለ ሰምና ወርቅና ስለ ውስጠ ዘ። ግን በቃ አንድ ቀን ደግሞ ቪዲዮ እሰራበታለሁኝ። ሰምና ወርቅና ቪዲዮ ማለት ሰምና ወርቅና ውስጠ ዘ እንዴት ይለያል በሚለው ማለት ነው። እና ከመለያቸው አንድ ነገር ውስጠ ዘ ቅኔ ታሪክ ይወዳል። አሁን የውስጠ ዘ ደነኛ ሰው ሳያችሁ፣ በቅኔ ደህና ጎርመስ ያለ ሰው ሳያችሁ ታሪክ ቅኔ ነው የሚመስለው። ሰምና ወርቆች ደግሞ ብዙም አይወዱም። ይህ አንድ ልዩነታቸው ነው። ያደርጋሉ ግን ብዙም አይወድም እና የሚያዘወትር ውስጠ ዘ ነው እና ታሪክ ቅኔ ይባላል። ይሄ ምንድን ነው እንግዲህ ማርያም ኢየሉጣ ይች አለ የኢየሩሳሌም ሩካቤ ወንድ ክህደት ያለ ወንድ ክህደት በድንግልና ተወክሎ የወለደችው የሆነ የስጋዋ ልጅ ከስጋዋ ከዚህ ጋራ የመብል ባቢሎን ምግብ ምድር ያለዚች አለ የመብል ባቢሎን ምግብ ምድር ያለዚች ስቃያቶች ሰለስቱ ደቂቅ የሚበዙበት የሆነች ግብፅ ዳህና ወደዚህ ተሰደዱ አለ። ለሰሙ እንግዲህ ድንግል ማርያም ከመ ታምስጥ ሰይፈ እንተ እሳት ያለው ደግሞ እሳት ሄሮድስ የዚህ ሰይፍ መቃጠል ከዚህ ታመልጥ ዘንዳ ወደ ግብፅ ተሰደደች አለ። ልብ በሉ እንግዲህ ለሰሙ ድንግል ማርያም ሄሮድስ ልጇን ሊያስገድልባት ሲል እንዳይገደሉ በሰይፍ እንዳይቆረጡ ያን ያህል እልፍ 4000 ሕፃናት ተገደሉ። እንግዲህ እልፍ ማለት ታውቃላችሁ 10,000 ማለት ነው።
4 እልፍ ከምን ድንስ ነው የሚለው። እንዲያውም ጥያለው 10,000 በአራት ስታባዙት እናስቡት ያን ያህል ሕፃን የተገደለ እና እንዳይገደልባት የእሷ ልጅ እንዳይቆረጥባት ከተመትሮ እንድታመልጥ በረሃብ በጥም ሁሉንም ችላ ምንም በቃ ምግብ ሳትበላ ታያላችሁ፣ ታሪኩን ታውቁታላችሁ። እነ ኮቲባ እንኳ ያን ያህል እንትን እያሉባት እያሰቃዩት ያለ ምግብ ያለ እንትን እንዲያውም ምንድነው በደጋውና በቆላው እንሂድ ይባባል ነበር፣ ተጣሉ ይላል። እንዲያውም ዮሴፍ ነው ደጋ ደጋውን እንዲህ ያለ፣ ቆላ ቆላውን እንሂድ ነው እንጂ ዮሴፍ ቆላ ቆላውን እንሂድ አለ። እመቤታችን ደግሞ በደጋ በደጋው እንሂድ አለች። እንግዲህ እንዲህ ያሉበት ምክንያትም ያው ብዙ ጊዜ የደጋ ሰው ያው እኔ እንጃ እንዳትቃወሙኝ ካልሆነ በስተቀር የደጋ ሰው ብዙም አይሰጥም ለሚለምን ሰው፣ ጣጣ የለበትም። ቆለኛ ደግሞ በቃ ችግር የለበትም በመስጠት ዙሪያ ማለት ነው። ታውቃላችሁ፣ ወደ ክፍለ ሀገር ያላችሁ ሰዎች ታውቃላችሁና ዮሴፍ ሆዱን ይወድ ነበር እና በቆላው እንሂድ እባክሽ እንዲያው ይላታል እንዲሰጣቸው እንጀራ። ድንግል ማርያም ደግሞ በቆላው ተሄድን በጫካ የተደበቀ ሽፍታ ይኖራል፣ በደጋው ነው የምንሄድ ይጣሉ ነበር ይላል እንዲያውም። እና እንጀራ የለም ለማለት ፈልጌ ነው። እንጀራ ያለ እንጀራ ችግሮች፣ ረሃቦች የሚበዙበት የነበረ ግብፅ ወደዚች ከልጇ ጋር ተሰደደች። ማን? ድንግል ማርያም። ለሰሙ ይሄ ነው። ለወርቁ ደግሞ እንግዲህ ምንድን ነው? ኢየሉጣ ከልጇ ጋር ወደ ዳህና ገባይ ማለት ከልጇ ጋር ዛሬ ኢየሉጣ ድህነት እሳት የማይበላት ሆነ፣ ድህነት የምትይዝ ሆነ። በጭካኔ ወደ እሳት ለመቀላቀል እንትን ቢሞክሩም የፈላ ውሃ ድምፀ ለጽርት ከመ ነጎድጓድ ይላል። እንዲያውም እኮ ድምፀ ለጽርት ወረብ ነበረውና የእንትኑ እንደ ነጎድጓድ ሊጨመሩበት የሚፈላው ውሃ በበርሜል ውሃ ፈልቶ ነበርና በበርሜል የሚፈላው ውሃ ሲጮህ እንደ ነጎድጓድ፣ እንደ ሰማይ ነጎድጓድ ያጉደመድም ነበር። በቃ ድምፁ ማለት ነው። ድምፀ ለጽርት ከመ ነጎድጓድ የሚለው እሱ ነው። የጋኑ ውሃ፣ በጋኑ ውስጥ ያለው ውሃ ድምፁ እንደ ነጎድጓድ ይጮህ ነበረ። ወደዚያ ቢጨመሩ እንግዲህ በቅዱስ ገብርኤል ተራዳኢነት ምክንያት የማይበላቸው ሆነ። ቅዱስ ገብርኤል ማለት እሳቱ የማይበላቸው ሆነ። ቅዱስ ገብርኤል የማያስበላቸው ሆኑ። ድህነትን የሚይዙ ሆኑ። እነማን? ኢየሉጣ እስከ ልጇ የሚለው ነው። እንግዲህ አሁን ህብሩ እስከ ልጇ የሚለው ነው። ታሪክ ቅኔ ይህን ይመስላል። እስከ ሥላሴ ነው ያመጣሁላችሁ። እየቀጸላችሁት ስለማይመስለኝ ነው እኮ እንጂ ያው የሚቀጽለው ብዙም የለም አይቼዋለሁ። የሚቀጽለው ራሱ ጉባኤ ቃናዎችን ያዩና ይተውታል። ጉባኤ ቃናዎችን አይታችሁ ነው የምትተውት አብዛኞቻችሁ። ያው ሙሉ ማታው የለም የለም እያልኩኝ አይደለም፣ ግን ደግሞ ያው እንዲያ ስለሆነብኝ ነው። የዛሬው ቅኔ ይህን ይመስላል። እናልብሰው ይሄን ሥላሴ። ማርያም ኢየሉጣ ከመ ታምስጥ ሰይፈ እንተ እሳት ሄሮድስ ተሰደት ምስሌሁ ለወልደ ኵላ ሥጋሃ ክህደት ኢየሩሳሌም ሩካቤ ብእሲሃ ዘእንበሌሁ ውልድ ድንግልና ተጋድሎተ መናሃ ለመብልዕ ባቢሎን ዘእንበሌሃ ብዙኃነ ደቂቅ አሚን ስቃያቲሃ ምድረ ግብፅ ዳህና ኀቤሃ ይላል። ይህን የሚመስል። ሌላው ደግሞ በቲክቶክ መንደር አንዱ አገኘኝና ምን አለኝ፣ እከታተልሃለሁ መምህር፣ ግን ስጽፍ ሀ ጸ ምናምን የሚሉትን እየለየ ጻፋቸው አለኝ። እውነት ለመናገር ማለት ነው እነዚህን አልጠብቃቸውም። ማለት ጸ ሲሆን አሁን የትኛቱ ጸ ናት? ሰ ሲሆን የትኛው ንጉሱ ነው ወይስ እሳቱ ሰ ነው? ሀ ሲሆን የትኛው ሀ ነው የሚያስፈልግ የሚለው፣ አዎ አንድ ባንድ አለ የሚያስፈልገው አለ። ግን ይሄ ለይቼ ለመጻፍ በጣም ነው እንትን የምል፣ ዝም ብዬ እንዳገኘ ነው አፍጥኜ የምጽፈው በመሰረቱ ማለት ነው። እኔ ቪዲዮ ለመስራት ሳስብ፣ እንዲህ ቅኔ ለመስራት ሳስብ ከመስራቱ ከሰዓቱ ከምናምኑ ሳይሆን እንትን የሚለኝ የሚሰለቸኝ ይሄ መጻፉ ነው። እንኳንስ ደግሞ ያችን ይቺ ሀ ናት ይቺ ናት እያልሁኝ ለመጻፍና እንደዚህ ያለ ሰው አለ። ይሄ ብዙም ተቀባይነት የለውም ማለት ነው። ዝም ብዬ ለምጽፈው ባገኘ ነው የምጽፈው። እሱን እንትን ብላችሁ ያዙት። ይህን ይመስላል። ነገ በብልሽት ይዘን እንመጣለን። ጥያቄ ካላችሁ አንሱ። ጥያቄ ግን እየጠየቃችሁኝ አይደለም። እኔ እየገባችሁ ከሆነ መልካም፣ ግን እንደሚመስለኝ ከሆነ ቪዲዮውን ስለማታዩት ይመስለኛል። ሙሉ ቪዲዮውን ስለማታዩት ነው የሚመስለኝ እንጂ ጥያቄ ይኖራችኋል። ጥያቄ ጠይቁኝ። ማንኛውም ጥያቄ በዚህ ውስጥ ጠይቁኝ። ሌላው ደግሞ የአብሬ share ላድርግላችሁና የቲክታክ አካውንታችንን እሱን 1000 አስገቡን፣ ለ live መሆኛ አስገቡኝና ከዛ በኋላ በቲክታክ በ live በቃ ሙሉ በቃ የፈለጋችሁትን ጥያቄ ተሰብስበን እንማራለን ማለት ነው። በቃ እና share ምንም እያደረጋችሁ የቲክቶክ account ኤን እንትን አስገቡ። 1000 ይግባ። 1000 በታች ሆኖ live መግባት አይቻልም አሉ። ስለዚህ በ live እየገባን በደንብ በቃ የፈለጋችሁን ጥያቄ እያነሳችሁ እዚያው ላይ በቃ እንደ ፊት ለፊት ገጽ በገጽ እንደሆነ ሆኖ face to face እንደሚሆን ሆነን ደስ ያላችሁ እንዲጠይቃችሁ የምትነግሩም እየነገራችሁ ምናምን በቃ ብዙ ሆነን እንጠይቃለን። የምትረዱ mute እያደረጋችሁ የምትጠይቁ እንትን እያላችሁ መሆን ይቻላል ማለት ነው። ለዛሬ ይህን ይመስላል። ወስብሐት ለእግዚአብሔር። ይቆየን ማለት ነው።